የታየበት የጋፋት ምድር በመንግስት በኩል እንክብካቤ ስላልተደረገለት ቅሬታ እንዳሳደረባቸው የአካባቢው ነዋሪዎች ተናገሩ። የክልሉ ባህልና ቱሪዝም በበኩሉ ቅርሱን ለመንከባከብና ታሪኩን ለማስጠበቅ የሚረዱ አስፈላጊ ቅድመ ዝግጅቶችን አጠናቅቄያለሁ ብሏል። ብርቱካን ታየ።
በ18ኛው ክፍለ ዘመን በአጼ ቴዎድሮስ ዘመነ መንግስት የጦር መሳሪያ ተሰርቶበታል። በደቡብ ጎንደር የሚገኘው ጋፋት እየተባለ የሚጠራው ስፍራ የጋፋት ምድር በኢትዮጵያ የመጀመሪያው የኢንዱስትሪ መንደር እንደሆነም በታሪክ ይነገርለታል። ጥሩ ስራና ቀደም ስልጣኔ የታየበት ይህ ቦታ ታሪካዊ ይዘቱ እየፈራረሰና ጫካ ለብሶ መታየቱ በአካባቢው ተወላጆች ላይ ቁጭትን ፈጥሯል።
የሚሰማኝ ስሜት ኃይለሥላሴ ዙረውም አላዩትም ጠቅላላ። ደርግም ጋፋት እያለ ያወራ ነበር። ምንም ዙሮ አላየውም። ያው ወያኔም በቃ ዝም ብሎ ዙሮም አላየው። አሁን የጎንደር ዩኒቨርሲቲና የደብረ ታቦር ዩኒቨርሲቲ ብዙ ጥረት አድርገው ደረጎ ላይ መንገድ ሰሩ እንሰራለን ሲሉ አሁን እንደገና ተውት፣ ቅዝቅዝ አድርገው ተውት።
የጋፋት ምድርን ታሪካዊ ይዘት ማስጠበቅና ለትውልድ ማስተላለፍ የሁሉም ኢትዮጵያዊ ድርሻ ሊሆን እንደሚገባ የደብረ ታቦር ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር መንበሩ ተሾመ ተናግረዋል። የከፍተኛ ትምህርት ተቋማትስ ታሪኩን ከማስጠበቅ አንጻር ኃላፊነታቸውን በምን አግባብ እየተወጡ ነው?
በሀገር ውስጥም ውጭም ያሉት በጣም ከፍተኛ ፍላጎት ነው ያላቸው። ስለዚህ ይህን ህዝብ ካንቀሳቀስ ነው ቶሎ ወደ ተግባር የማስገባት እድል አለን። ግን በእኛ ወደዛም ከውጭም ሳንጠብቅ በእኛ ራሱ ባለን አቅም መጀመሪያ እንትን መሰራት አለብን። የ master plan ነገር መሰራት አለበት። አጠቃላይ ዙሪያው በአጥሩ ምን ይመስላል፣ ስንት በር ይኖረዋል፣ ምን ነገር መሆን አለበት፣ ውስጥ ላይ ምን መሰራት አለባቸው የሚሉት በባለሙያዎች፣ የእኛ የ engineering ባለሙያዎች አሉን። እነሱን ይዘን ሌሎች አርኪቴክቶችም ያስፈልጉናል። በዛ መሰረት አይተን እቅዶች እንዲሰሩ እናደርጋለን። በምንችለው አቅም በዚህ ጊዜ ነው ባይባልም አሁን እንቅስቃሴዎችን ጀምረናል።
በ2011 ለዚሁ ስራ የታቀደ በጀት ቢኖርም ወደ ስራ አልተገባም። ምክንያቱ ምን ይሆን? የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ አቶ እንድሪስ አብዱን ጠይቀናል።
የተመደበው በጀት 200,000 ብር አካባቢ ነው የተመደበው። ስለዚህ በጀቱን ወደ ስራ ለማስገባት በቅድመ ዝግጅት መሰራት ያለባቸው ስራዎች ስላሉ የቅድመ ዝግጅት ጊዜ ይወስዳል ማለት ነው። ለምሳሌ ምን አይነት ሎጆችን ነው የምንገነባው የሚለው አንዱ ነው። ከዲዛይን ስራ ጀምሮ መስራት ያለባቸው ስራዎች ስላሉ አስቀድመን መስራት ያለብን ነገሮች ስላሉ ነው እንጂ በጀቱን አሁንም አለ በጀቱ፣ ችግር የለብንም። ስለዚህ የቅድመ ዝግጅት ስራዎችን መስራት ስላለበት የቅድመ ዝግጅት ስራዎች እንዲሰሩ ነው።
በቦታው ላይ የሚገኙ ቅርሶች በመጥፋት ላይ በመሆናቸው ጥበቃና እንክብካቤ በማድረግ በኩል የሁሉም ማህበረሰብ ድርሻ ሊሆን ይገባል ብለዋል።
ችግሮቹ አሉ። ከእነሱ ጋርም እየተነጋገርን ነው። በቀጣይ በባለቤትነት መንፈስ እንዲይዙት የማድረግ ስራ ነው አቅጣጫ የተሰጠው ማለት ነው። ነገሮችን ቀለል አድርጎ የማየት ሁኔቱ አለ። በተለይ ወደታች ስንወርድ ታሪክነቱን እንደ ታሪክ አድርጎ የማየት ሂደቱ ላይ ትንሽ ክፍተቶች እንዳሉ እኛም ገምግመናል ማለት ነው። ስለዚህ እናንተም በመስክ ያያችሁት እይታ ትክክል ነው የሚል ግምገማ ነው በእኔም በኩል ያለው፣ እኛም አስቀድመን የገመገምነው ስለሆነ ማለት ነው። ስለዚህ ከዛ አልፈን advanced የሆነ